እሺ ልንገርሽ፣
እንዳትነካኝ፣ እንዳትነካኝ። አንተ ባለጌ ነህ፣ እጅ ሁሉ ባለጌ ነው። እንዳትነካኝ።
ሜሪ የምትባሏ ልጅ ግን ምን ምን እየሆነች ነው? ማለት እንዴት እንዴት እያረጋት ነው? በዚህ ልክ መመናቀር፣ በዚህ ልክ ያልሆነ ተግባር ያልሆነ ነገር ማድረግ ማለት ምን ማለት ነው? እንግዲህ እንደምታዩት በጣም በቃ እየተንጣጣች ከባለፈው ጀምሮ እስከ ዛሬ እየተሳደበች ብዙ ነገሮችን እያለች ማለት ለጽጌም ለዳኒም ለአብርሽም ለሩታም አስባ ሳይሆን አላደል ሁሉንም ነገር ያልሆነ ያሉ ነገር አድርጋ ብትንትኑን ለማውጣት ነው እያቀደች እያሰበች ያለችው እና በጣም የሚያስጠላ ነገር ነው። እንግዲህ ጽጌ እስከ ማታመም ሆስፒታል እስከ መግባት የደረሰችበት ምክንያት በእሷ ምክንያት ነው እና እች ልጅ እንግዲህ ብዙ ነገሮችን ብዙ ሳምንታቶችን አይታችኋል የተፈጠረውን ነገር ማለት ነው። በመጀመሪያ እንዴት ናችሁልኝ? ሰላማችሁ ይብዛ በያላችሁበት። እኔ ደህና ነኝ፣ ፈጣሪ ይመስገን። እንግዲህ አላውቅም ማለት አሁን ላይ ጽጌ በጣም ታሳዝናለች በአጭሩ ማለት ነው። ምንድን ነው እየሆነ ያለው ነገር? እች ልጅ አፈቀርኩ ብላ ነው መጣ የተናገረችው እና ያንንም በጣም ፈርታ ምን ይመጣብኝ ይሆን እንዴት ይቀበለኝ ይሆን? ጓደኝነታችን ይጠፋ ይሆን ወይስ ደግሞ እሺ ብሎ አብሮኝ ይቀጥል ይሆን ወይስ ደግሞ አይ አይሆንም ቢለኝስ ምን በቃ እንዴት ልሆን ነው ብላ በማሰብ በመጨነቅ በመጠበብ ሁኔታ ውስጥ ሆና እያለቀሰች መጣ። እንግዲህ ይህንን ስሜቷን ሚዲያ ላይ ተናግራለች ማለት ነው። ይሄ ነገር መሆኑ ዳኒ አላስደሰተውም። አንደኛ ለምን social media ላይ ወጣሽ ተናገርሽ ነው። ሁለተኛ ነገር ደግሞ አንቺ እህቴ ነሽ እንጂ በጭራሽ ልታፈቅርኝ አይገባም። እኔ ፍቅረኛ አለኝ፣ ያንቺ ልሆን አልችልም። የት ላስቀምጥሽ? ምን ቦታ አለኝ? የት ውስጥ ልክተትሽ? ምናምን እያለ በጣም የማይሆን መልስ እየመለሰላት ነበር። በጣም እሷን የሚጎዳ ማለት አንድ ልጅ አፈቅሩ፣ በተለይ ሴት ልጅ ስሜቷን አውጥታ አፈቅራለሁ ብላ ስትነግረው መመለስ መመለስ ማድረግ የሌለበትን ነገር ሁሉ ነው ሲያደርግ የነበረው። የማይገባትን ነገር ነበር ሲያደርግ የነበረው። እንደውም ከጓደኝነት አልፎ እንደ እህት እንደ ወንድምነት ተያይተው በጣም ተቀራርበው በጣም ብዙ ነገሮችን አብረው ያሳለፉ ሰዎች ነበሩና የመለሰላት ምላሽ በጣም የሚያስጠላ ነበርና ጥሏት እስከ መሄድ ራሷን እስክትስት ድረስ like እና አብርሽ ሩታ እንኳን ዛሬ ትናንትና የምታውቃቸው ሰዎች እያገዟት እየረዷት ከእሷ እኩል ተጨንቀው ስሜቷን ተረድተው በቃ ፍቅር የገባው ሰው እንደዚህ ነው የሚያደርገው። በቃ አብርሽና ሩታ ያደረጉት ነገር ትክክለኛ ነገር ነው። በቃ እሷን ስሜቷን ተረዷት ያለው ነገር እውነተኛ ነገር ነው ወይስ ዝም ብሎ ነገር ነው ብለው አዩ፣ መረመሩ፣ ጠየቁ። ያለው ነገር እውነት ቁጭ ብሎ በጠረጴዛ ዙሪያ ቁጭ ብሎ አናገሯት። ጽጌም እውነታውን ተናገረች። ከዛም ይህን ሊረዷት ፈቃደኛ ሆነው ብዙ ነገሮችን፣ ብዙ መንገዶችን፣ ብዙ step ኦችን ተጓዙና ይሄ ነገር በቃ መፍረጥ መናገር በቃ አፍርጠሽ ሁሉ ነገር መናገር አለብሽ ተብሎ ለዳኒ ተነገረው። አይሆንም አለ። በጣም ምላሹ የሚያስጠላ የሚዘጋ ነገር ነው። ማለት ለአንድ አፈቀርኩ ላለች ሴት ሳይሆን ለማታውቀው የማያውቅ አንዳንዴ የማታውቀው ሰው አፍቅሯቸው አፍቅሬያቸዋለሁ ብሎ ይመጣ የለ ለእንደዛ ሰው ራሱ መመለስ የሌለበት ጥያቄ ነው፣ ወይም ደግሞ መመለስ መናገር የሌለበትን ነገር ነበር ሲናገር የነበረውና ጽጌም በዛ ውስጧ ስብር ብሎ ኩምስስ ብላ ነበረና ከዛ በላይ ደግሞ ፍቅረኛ መጣው ብሎ ሜሪን ይዟት መጣ ማለት ነው። ሲጀመር ምኑም ምኗም ሲጀመር የቲክቶክ ቪዲዮ አንድ ቀን ሁለት ቀን ሰሩ፣ ዩቲዩብ ላይ የሚሆነ ቀን ላይ በቃ ከዛ ውጪ ማለት ነው ጓደኛቸው ነች፣ የጽጌም ጓደኛዋ ነበረች እውነት ለመናገር ማለት ነው። እና እያደረገች ያለችው ጽጌን ለማሳመም እኔ አላቅም። ዳኒ በዚህ ልክ ተራምዶ ጽጌን ለምን ለመጉዳት እንዳሰበ በስሜቷ ላይ ለምን መጫወት እንደፈለገ ምናምን አልገባኝም። መሆን የለበትም። አንድ ሴት ልጅ ፍቅር ነው የያዛት። ፍቅር ደግሞ ማንም ሰው ፈልጎ ያመጣው እና እች ልጅ ደግሞ እንደዚህ እያለቀሰች ሚዲያ ላይ ስትወጣ ቢያንስ እንኳን አብርሽ እንኳን እንደዚህ treat እያረጋት ምናምን ነገር እሱ እንደዛ በሌላ ሰው በጥፊ ያስመታት። ባለፈው አይታችኋል አይደል? በጥፊ ስትመታት በጥፊ ለምን ዳኒን ትነኪዋለሽ? ለምን ዳኒን ትመቺዋለሽ? የምትቀርበው እኮ ከሜሪ ይልቅ ጽጌ ነች። ብዙ ችግሮችን አብረው ያሳለፉ በብዙ ውጣ ውረዶች አብረው የመጡ በጣም ብዙ ነገሮችን ያሳለፉ ልጆች ናቸው ለብዙ ዓመታት። እችን ልጅ አሁን ሜሪን የሚያውቃት ዳኒ አሁን በቅርብ ነው እና በዚህ ልግ አመናጭቆ አመናጭቃ በጣም ሰድባት ስትናገር ራሱ እጇ እንደዚህ እንደዚህ ነው የሚያወራው ከአፏ በላይ በጣም ነው የምታናደደው። እና ምን ልላችሁ ፈልጌ ነው በጽጌና በዳኒ መሀል ያንን ነገር ሁሉ ከፈጠረች በኋላ አሁን ደግሞ በዳኒ በአብርሽና በሩታ መሀል ገብታ ሩታ ዘመዴ ነች ምን ነች ገና ዘመዷ ትሁን አትሁን ላልታወቀው ነገር ቤተሰቦቿ ድረስ በመሄድ እንግዲህ እሷንና እሱን ለመለየት ነው ጥረት እያደረገች የምትገኘውና እውነት ለመናገር የሚለያዩ ቢሆኑ ኑሮ አብርሽና ሩታ ድሮ ነበር የሚለያዩ። እንደው ሌላውን ሁሉ ተውትና መለየት እንደው የሚለያዩ ቢሆኑ ፈጣሪ እንደው ባይጽፈው አብሮ እህሏቸው አንድ ላይ ባይሆን ኑሮ እንትና ነበረች የምትለያያቸው እህታቸው ሜላት።
የሩታ እህት ማለት ነው። እሷ ያላወራችባቸው ነገር የለም። አሁን ይቅርታ ብላ በይቅርታ ተመልሳ ምናምን አንድ ነው ሰላም ፈጥረዋል ምናምን ነገር ደስ ይላል። ግን እንደው መለየት ብትችል እንኳን እግዚአብሔርን እሷ ነበረች በቃ ብትንትናቸውን አውጥታ በቃ ያለውን ነገር በቃ ቤታቸውን እንዴት ልበላችሁ ልይትት የምታደርጋቸው ለዘላለም እንዳይገናኙ አድርጋ የማታገናኛቸው ወይ ደግሞ የምትለያያቸው የነበረች እሷ ነች። እና አሁን ደግሞ እንግዲህ ጽጌ ታማ ሆስፒታል ገብታ ነበር። ባለፈው እንደምታዩት እንግዲህ በጣም ዳኒ የነበረው ምላሽ በጣም የሚያስጠላ ነው። ልጅቷም እንደዛው ሆስፒታል ገብታ ነበረ። እንደው ሆስፒታል መግባቷን ማንም ሰው አያውቅም ነበር፣ በጠፍታ ነበረ። እና ዛሬ ግን ያለውን ነገር ሁሉንም ተናግራለች። እና ታምሜ ነበር እና ታምሜ የነበርኩታ ሰዓት ላይ አብርሽ ነበር ሲያግዘኝ ሲረዳኝ የነበረውና በጣም ነው አመሰግነው እያለች እሱንም ስታመሰግነው ነበረና አብርሽ ሲጀመር ሁሌም መልካም ሰው ነው። ሁሌም ለሁሉም ሰው የሚያደርገውን ነገር ነው ለጽጌ የሚያደርግላትና ጽጌም እንግዲህ ባለውለታዬ ነው ብላለች እና እውነት ነው። አንዳንዴ ሰው ማጣት በጣም ያማል። እግዚአብሔርን ከህማማችሁ በላይ በተቸገራችሁ ጊዜ ከጎናችሁ ሰው ሲጠፋ ያማል። እግዚአብሔርን ነው የምላችሁ። እንደው በጣም ብዙዎቻችሁ አጋጥሟችሁ ሊያውቅ ይችላል። እና አብርሽም እንግዲህ በእኔ የደረሰ ነገር የማውቀው ነገር ያሳለፍኩት ነገር ስላለ ጽጌም ብቻዋን መተው አልቻልኩም ማለት የዳኒ ምላሽን በጣም ስላናደደው የነበረው የማይገባትን ነገር ስለሆነ ሲናገራት የነበረው በዛ ምክንያት እንግዲህ አስቦላት አዝኖላት ከዛ ስሜት እንድትወጣ ወይም ደግሞ እንድትረጋጋ እንግዲህ እያገዛት ከጎኗ ሆኖ አይዞሽ እያላት ይገኛል። ሆስፒታል ድረስ ሂዶ እንግዲህ እያገዛት ትሪት እያረጋት ነበረ። አሁን ተሽሏት ደህና ሆና አምሮባት መጣለች ማለት ነው። ሜሪ የምትባሏ ልጅ እንግዲህ ደግሞ በመኪና እየተከታተላቸው ሆስፒታል ሲሄዱ ሆስፒታል ትሄዳለች፣ የሆነ ቦታ ሲሄዱ የሆነ ቦታ እየሄደች እንግዲህ አንተ ለእህቴ አትገባትም፣ ለእኔ ዘመድ አትገባትም፣ ለእኛ family አትመጥንም፣ ስለዚህ የራስ ጉዳይ ነው፣ ከፈለክ እሷን አግብተህ መኖር ትችላለህ፣ ግን ሩታ ላይ መጫወት የለብን ብላ በጣም እየጮኸችበት ቪዲዮ እየቀርጻለሁ እያለች ፎቶ እያነሳቻቸው ነበረ። እንግዲህ ከከተማ ወጣ ብለዋል ዳኒና ጽጌ ማለት ነው። በእርግጥ ሩታን ይዛችኋት ብትወጡ እንደኔ ደስ ይለኝ ነበረ። አንዳንዴ ከባድ ነገር ሊፈጠር ይችላል። በየዋህነት አንዳንዴ አንተ የዋህ ሆነህ ምንም ማለት አለ አይደለም ትንሽ ነገር ነው ብለህ ያደረግከው ነገር ያ ነገር ችግር ፈጥሮ ከባድ ነገር ሊሆን ይችላል እና ሩታ አብራ ብትኖር ከሁሉም ነገር እቺ ልጅቷ ሜሪ የምትባሏም እንደዚህ አትንጣጣባችሁም ነበር እና ይኸው ጽጌን ድጋሚ ያሳምማት ነው የሄደችው ማለት ነው። አንዳንዴ የሁላችሁ ዱላ ይሻላል ከመጥፎ ንግግር፣ በጣም ከሚያሳምም ንግግር የምሬ ነው ዱላ መመታት ይሻላል። ብትገረፉ ቅጥቅጥ በቃ በሳማ ለምን አትገረፉም? እሱ ይሻላችኋል። ትንሽ አቃጥሎ ለብልቦ ይተዋችኋል። እና መጥፎ ንግግር ግን ከአእምሯችሁ ላይ መቼም አይወጣም። እና ጽጌንም እንግዲህ እያሳመ ያፈቀረችው ለምን ታፈቅሪያለሽ? አብረሽ ለምን ረዳት? ለምን አገዝካት? ለምን እንደዚህ አይነት ሰው እንዴ እንደዛ ይባላል እንዴ? አንቺ ሴት አይደለሽ እንዴ? እንደው ትንሽ እንኳን ርህራሄ እንኳን አታሳያትም? በዚህ ልክ የምታመናጭቂያት ልጅቷ ምን አደረገችሽ እንዴ? ጽጌ እኮ ምርጥዬ ልጅ ናት። ምንም የማይወጣላት እንቁ የሆነች ልጅ ናት። እና ይሄ ነገር መሆን የለበትም ነው የምለው። አሁን እንግዲህ ቪዲዮ እየቀረጹ ነበር። ልጅቷም ያው ቪዲዮ ቀርጻ ምናምን በስልኳ ይዛ ሄዳለች። እነ ጽጌም ይህንን ቪዲዮ ቀድመን መፖሰት አለብን ብለው እንግዲህ አብርሽና ጽጌ ከከተማ ወጣ ብለው ነበረ። ይህንን ቪዲዮም ፖስተውታል ሰዓት ቀድመን ብለው ማለት ነው። በጣም የሚያስጠላ ነገር ነው እየተፈጠረ ያለው። ግን እዚሁ ላይ መቆም እኔ በሰው ህይወት ውስጥ የሚገባ ሰው ማለት ነው ከሰይጣን ለይቻ እግዚአብሔርን ነው የምላችሁ። በጣም የሚያስጠላኝ ነገር በሰው ትዳር፣ በሰው ፍቅር፣ በሰው ጓደኝነት መሀል ገብቶ በቃ የሚያበጣብጥ የሚያጣላ፣ አንዱን ከአንዱ የሚናገር እዚያ እዚህ የሚያመላልስ ወሬ እንዴት ልበላችሁ በጣም ዘጊ ነገር የሚያደርጉ ብዙ ሰዎች አሉና እነዚህን ሰዎች አልወዳቸውም። እና ሜሪ ደግሞ ወደ ራስሽ ተመለሺ። ዳኒ ዳኒ ውይ ዳኒዬ ድረስ ምናምን አላልሽም? ኧረ እባክሽ ተይ እንጂ። ሲጀመር አንቺ ከዳኒ ጋር ምንም ያለሽ ነገር የለም። ዝም ብለሽ ነው እንደዚህ የምትንጣጨውና ዳኒ ነው በጣም የሚያስጠላው። ግን እግዚአብሔርን በዚህ ልክ ጽጌ መጎዳት ታማ ሆስፒታል እስከ መግባት የደረሰችበት ምክንያት በአንተ ምክንያት ነውና አሁንም ይኸው አብርሽና ሩታም እየተበጠበጡ ያለው በአንተ ምክንያት ነው። ይሄን ነገር ሁሉ ባታደርግ በቃ ያለውን ነገር ቁጭ ብለህ ብታስረዳት፣ ፍቅረኛ እንኳን አለኝ በቃ የራስሽ ጉዳይ የት ላስቀምጥሽ ምናምን ከምትላት ጓደኛዬ ብዙ አመታቶችን አብረን መጠናል፣ ብዙ ነገሮችን አሳልፈናል፣ ክፉም ደጉም ብዙ ነገሮች ሁነናል እና ይሄን ነገር ልቀበልሽ አልችልም፣ ይቅርታ አድርጊልኝ። ፍቅረኛ የለህም ሲጀመር ውሸታም ነው። ጽጌ ይኸውላችሁ ሁሉ ነገር ታውቃለች ስለ ዳኒ ማለት አብረው ነው የሚኖሩት፣ አብረው ነው በቃ ብዙ ነገሮችን share የሚደራረጉት፣ በህይወታቸው ብዙ ነገሮችን ይመካከራሉና እንደው እንኳን ፍቅረኛ እንኳን ቢኖር ባይኖርህም ፍላጎት ከሌለ የእሷ ስሜት እሷ የተሰማ ስሜት አንተ ባይሰማ ጽጌ ይቅርታ ይህን ነገር ማድረግ አልችልም፣ ምክንያቱም እኔ አሁን ያንቺ ስሜት እየተሰማኝ አይደለም፣ እኔ አሁን ከእህትነት ውጪ በሌላ ዓይን ላይሽ አልችልም እና እባክሽ ተረጋጊ፣ ወደ ራስሽ ተመለሺ ብሎ ያለውን ነገር ወይ ለመረዳት መሞከር ቀርቦ ማየት ያለውን ነገር ወይ ደግሞ በዚህ መልኩ ቀስ ብሎ ቁጭ ብሎ ማስረዳት ልክ ሩታና አብርሽ እንደጠየቋት አሁን ጽጌ አፍቅሬያለሁ ብላ መጣ ስትናገር እውነት አልመሰላቸው። መጀመሪያ እየሳቁባት ነበር። ከዛ ግን እውነት መሆኑን ሲያውቁ ነው በቃ ከካሜራ ጀርባ ቁጭ ብለን እናውራ ብለው በስርዓት ቁጭ ብለው ብዙ ሰዓታቸውን አውርተው ነው ይህንን ነገር እንግዲህ እውነት ነው ብለው ወደ ሚዲያ ወይም ወደ ዳኒ ይዘውት ሁሉ የመጡትና አብርሽ ራሱ በጽጌ ምክንያት ዳኒ በጣም እየሰደበው እያንቋሻሸው ነበር። ከሱም አልፎ ይኸው ሜሪም መሳደብ ጀምራለች እና ምንም አታመጭም ነው ያላት። በእርግጥ እና ግን አንዳንዴ ሩታም ደግሞ ሊደብራት ይችላል እና ከከተማ መውጣቱ ለአንተ ያው normal ነገር ነው። እህት ናት፣ ንጹህ እህት ናት ጽጌ ማለት ነው። ግን ስለረዳት በጣም ጥሩ መልካም ልብ ያለ ሰው ነህ። ግን ሩታ ብትኖር የተሻለ ነው ብዬ አስባለሁ። ልጅ የላችሁ ቤት ጠብቂ ምናምን የምትላት ነገር እንደውም አብራ ብትኖር ሴት ልጅ ለሴት ልጅ ደግሞ ጥሩ ነው፣ መመካከር አለ፣ ብዙ ነገሮችን አብረው ያወሩ ነበር እና ብቻ ግን እንግዲህ በሰላም እንደምትመለሱ ተስፋ አደርጋለሁ። ልጅቷን በጣም ዝታበት ነው ሄደችው። እግሬ ስር ተንበርክከህ ትለምነኛለህ፣ ቆይ አሳያለሁ ብላለች። ፈጣሪ ይሁናችሁ ነው የምለው። እንግዲህ እኔ ሌላ ምንም ልል አልችልም። የምሬ ነው የምላችሁ። እንትና ታስፈራለች ሜሪ ማለት ነው። ግን ምንም አታመጣም። አብርሽና ሩታ መለየት የሚለያዩ ቢሆኑ ድሮ ነበር የሚለያዩትና ያለው ነገር ይሄ ነው። ወደ ራስሽ ተመለሽ ዳኒ፣ ይህን ነገር ማስተካከል አለብህ ብዬ አስባለሁ። ልጅቷ እየመጣች የአብርሽና የሩታንም የጽጌንም ህይወት ባትረብሽ ጥሩ ነው። ጽጌ በጣም አሳዘነችኝ። እኔ ምስኪን የምታደርገው ነገር ሁሉ ፍቅር ማፍቀር ከባድ ነገር በእውነት ነው የምላችሁ። እኔ እንጃ ደካማ ጎናችሁ እሱ ነው የሚሆነው እና በጣም እንደፈለጉ ተጫወቱባት፣ እንደፈለጉ አረጓት፣ አለቀሰች፣ አስለቀሷት። በሌላ ጊዜ ኃይለኛ ናት፣ አልነካ አልደፈር ባይ ነበረች። ግን ምን ያደርጋል አንዳንዴ ቀን ሲጥላችሁ ፈራጁ ብዙ ሆንና ብቻ ያለው ነገር ይሄ ነው። ከባድ ነገር ነው እየተፈጠረ ያለው። ሩታ እንግዲህ በዚህ ሰው በሚያወራላት ሰው በሚነግራት ነገር ተታላ ያልሆነ ነገር ታደርጋለች፣ ያልሆነ ነገር ታስባለች ብዬ አላስብም። አላቅም፣ ልትቀና ትችላለች፣ የሆነ ነገር ሊፈጠር ይችላል በሩታ ዘንድ። ግን ደግሞ ይሄ ነገር መቆም አለበት ብዬ አስባለሁ። አብርሽ የዋህነቱ ነው፣ ምንም አታመጭም ነው ያላት። እንግዲህ ቪዲዮ ቀድማችሁ መፖሰታችሁም ጥሩ ነው ብዬ አስባለሁ። አብርሽና ሩታ እንግዲህ ማንም ሊለያቸው አይችልም። ጽጌና ዳኒም ጥሩ ማለት ጽጌና አብርሽም ጥሩ ጓደኛማቾች ናቸው። መርዳት ጥሩ ነው። መልካም ነገር ነገ ቁጭ ብሎ ይጠብቀናል ከፊት ለፊታችን። እግዚአብሔርን ነው የምላችሁ። መጥፎ ነገር ሰው የዘራውን ያጭዳል ባጭሩ። ለማንኛውም አብሯችሁኝ ስለነበራችሁ ከልብ አመሰግናለሁ። ለዛሬ የቆየ የነበረኝ ቆይታ ይህንን ይመስላል። Like፣ share አድርጉ፣ subscribe አድርጉኝ። 20,000 ልገባ በጣም ትንሽ ነው የቀረኝ። ወዳችኋለሁ። ሰላም ደሩልኝ። Bye bye።